ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከማሻ ኤፍኤም 103.8 ሬዲዮ ጣቢያ የሰዓቱን ዜና እወጃችንን ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። ሆስፒታሉ አገልግሎት አሰጣጡን እንዲያሻሽል ከአስተዳደር ዘርፍ ጀምሮ የሚስተዋሉን ክፍተት ማረም ያስፈልጋል ሲሉ የቦርድ አባላት ገለጹ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተለያዩ አካባቢዎች የእሳት አደጋ እየተከሰተ በመሆኑ ጥንቃቄ እንዲደረግ የክልሉ ደን አካባቢ ጥበቃና አየር ንብረት ለውጥ ቁጥጥር ቢሮ አሳሰበ። ባለፉት 10 ቀናት ብቻ ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድ ለስርቆት መዳረጉን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። እንዲሁም ዩክሬን በተለያዩ ግንባሮች ከሩሲያ ጋር ከባድ ውጊያ ላይ መሆኗን አስታወቀች። የሚሉት ዋና ዋናዎቹ ናቸው። ወደ ዝርዝሩ እናልፋለን። ከዜናዎቹ ጋር በዛብህ ታደሰ ነኝ። የክልሉ ምክር ቤት ለህብረተሰቡ ተጠቃሚነት እየሰራ መሆኑን የሲዳማ ብሔራዊ ክልል ምክር ቤት ዋና አፈ ጉባኤ ፋንታዬ ከበደ ገለጹ። የሲዳማ ብሔራዊ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት ስምንተኛ መደበኛ ጉባኤውን በአዋሳ ከተማ እያካሄደ ነው። በምክር ቤቱ ጉባኤ ላይ የመክፈቻ ንግግር ያደረጉት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ እንደገለጹት ምክር ቤቱ ለህብረተሰቡ ተጠቃሚነት እየሰራ ነው ብለዋል። ምክር ቤቱ በቋሚ ኮሚቴዎች በኩል በክልሉ እየተከናወኑ ያሉ ሁለንተናዊ እንቅስቃሴዎችን የቅርብ ክትትል እያደረገ ነው ብለዋል። ከዛሬ ጀምሮ በሚካሄደው መደበኛ ጉባኤው የባለፈውን ጉባኤ ቃለ ጉባኤ ማጽደቅ፣ የበጀት ዓመቱን የአስፈጻሚ መስሪያ ቤቶችን የግማሽ ዓመት አፈጻጸም በዝርዝር መገምገም፣ የገቢ እቅድ መከለስ፣ የክልሉን ተጨማሪ በጀት ማጽደቅ፣ አዋጆችንና ሹመቶችን ያጸድቃል ተብሎ ይጠበቃል። ዘገባው የደቡብ ሬዲዮና ቴሌቪዥን ድርጅት ነው። ሆስፒታሉ አገልግሎት አሰጣጡን እንዲያሻሽል ከአስተዳደር ዘርፍ ጀምሮ የሚስተዋሉን ክፍተት ማረም ያስፈልጋል ሲሉ የቦርድ አባላት ገለጹ። የቴፒ አጠቃላይ ሆስፒታል ቦርድ የተቋሙን የ2017 በጀት ዓመት የግማሽ ዓመት አፈጻጸም ገምግመዋል። ዘገባው የዞኑ መንግስት ኮሚኒኬሽን ነው። ትዕግስት በዛብህ።
የሆስፒታሉ የ2017 በጀት ዓመት የ6 ወር አፈጻጸም ሪፖርት የቀረበ ሲሆን ከሪፖርቱ መነሻ የቦርድ አባላት አስተያየትና ጥያቄ አንስተው ሰፊ ውይይትም ተደርጓል። ከአፈጻጸም ግምገማው ባሻገር ቦርዱ ልዩ ልዩ ውሳኔዎችን አስተላልፏል። የኢትዮጵያ አጠቃላይ ሆስፒታል አገልግሎት አሰጣጡን እንዲሻሻልና ውጤታማ ስራ እንዲሰራ ከአስተዳደር ዘርፍ ጀምሮ የሚስተዋለውን ክፍተት ማረም ያስፈልጋል ሲሉም የቦርድ አባላት ጠይቀዋል። የተቋሙ የውስጥ ገቢና አጠቃላይ የፋይናንስ እንቅስቃሴው ኦዲት ያለመደረጉ ተገቢ ያለመሆኑን የጠቆሙት የቦርድ አባላቱ በፍጥነት ኦዲት መደረግ እንዳለበትም ቦርዱ አቅጣጫ አስቀምጧል። የአሰራር ስርዓቱን ጠብቆ በየጊዜው ከተቋሙ ማኔጅመንት አባላትና ከአጠቃላይ ሰራተኞች ጋር ውይይት እያደረጉ ተግባራትን ከመምራት አንጻር ከፍተኛ ክፍተት በተቋሙ እንደሚስተዋል የተጠቆመ ሲሆን ይህም በቀጣይ መታረም አለበት ተብሏል። ከመረጃ አያያዝ ጀምሮ የሆስፒታሉን የአገልግሎት አሰጣጡን ዘመናዊ ወይም digitalization ማድረግ እንደሚጠበቅበትም ተጠቁሟል። የተበላሹ የሕክምና መገልገያ መሳሪያዎችን በተለይም አልትራሳውንድና ኤክስሬ ማሽን በፍጥነት ተጠግኖ አገልግሎት እንዲሰጥ አቅጣጫ የተቀመጠ ሲሆን የተለያዩ ወረዳና ከተማ መዋቅሮች ላይ የሚገኙ የጤና መድን ገንዘብ ዕዳ በፍጥነት ለሆስፒታሉ ገቢ ተደርጎ የመድኃኒት ግዢ ሊፈጸም ይገባል ተብሏል። መድረኩን የሸካ ዞን ዋና አስተዳዳሪና የቴፒ አጠቃላይ ሆስፒታል ቦርድ ሰብሳቢ አቶ አበበ ማሞን ጨምሮ ሌሎች ባለድርሻ አካላትም ተሳትፈዋል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተለያዩ አካባቢዎች የእሳት አደጋ እየተከሰተ በመሆኑ ጥንቃቄ እንዲደረግ የክልሉ ደን አካባቢ ጥበቃና አየር ንብረት ለውጥ ቁጥጥር ቢሮ ኃላፊ ዶክተር ኢንጂነር አስራት ገብረ ማርያም አሳሰቡ። በክልሉ ከሸካ ዞን በስተቀር በአምስት ዞኖች ስፋቱና የጉዳት መጠኑ የተለያየ የደን እሳት ቃጠሎ መከሰቱን አስታውቋል። ዘገባው የክልሉ መንግስት ኮሚኒኬሽን ቢሮ ነው። ዝርዝሩን ሀና ግርማ።
በካፋ ዞን ጠሎና አዴ ወረዳ አዋሳኝ አካባቢ ደን ላይና በዴቻ ወረዳ ዳኪ ቀበሌ እንዲሁም በገዋታ ወረዳ የደን ቃጠሎ ተከስቶ ማህበረሰቡን በማስተባበር ለመቆጣጠር እየተሰራ መሆኑ ተገልጿል። በዳውሮ ዞን ማረቃ አዳ ማሪ ወረዳ፣ ተርጫ ዙሪያ ወረዳና ሎማ ወረዳ የእሳት ቃጠሎ የተከሰተ ሲሆን ማስቆም መቻሉንም ዶክተር ኢንጂነር አስራት በማህበራዊ ትስስር ገጻቸው ገልጸዋል። በተመሳሳይ ሁኔታ ምዕራብ ኦሞ ዞን ሱርማ፣ ጋቺቲና ሜኒት ሻሻ ቃጠሎ መከሰቱን ገልጸው በቤንች ሸኮ ዞን ተጨማሪ መረጃ የማጣራት ስራ በሂደት ላይ ነው ተብሏል። በሌላ በኩል በኮንታ ዞን ጨበራ ጩርጩራ ፓርክ አካባቢ ተከስቶ የነበረው የእሳት አደጋ መቆጣጠር መቻሉንና በዚያው አካባቢ ኮራ በተሰኘ ቀበሌ በሰብል ላይ ውድመት መከሰቱን ተገልጿል። የቃጠሎ መነሻ ምክንያቶች ህገወጥ የከሰል ምርትና ጥንቃቄ የጎደለው ቆሻሻ የማቃጠል ተግባር መሆኑ መረጋገጡ ተጠቁሟል። በመሆኑም ማህበረሰቡ በተፈጥሮ ሀብት፣ በሰው ህይወትና በንብረት ላይ የከፋ አደጋ እንዳይከሰት ጥንቃቄ እንዲያደርግ መልእክት አስተላልፈው የአደጋ ምልክት ሲታይ በአስቸኳይ ጥቆማ እንዲሰጥም ጠይቀዋል። ለአደጋው ምክንያት የሆኑ አካላትን በተገቢው በማጣራት ለህግ የማቅረብ ስራ እየተሰራ መሆኑን ዶክተር ኢንጂነር አስራት አስታውቀዋል።
የኢትዮጵያን የቱሪዝም ሀብት የሚመጥን የማስተዋወቅ ስራ ማከናወን እንደሚገባ የቱሪዝም ሚኒስተር ሰላማዊት ካሳ ገለጹ። የቱሪዝም ሚኒስቴር የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማ መድረክ ተካሂዷል። በአገር ውስጥና በዓለም አቀፍ ደረጃ የኢትዮጵያን እምቅ የቱሪዝም ሀብት የሚመጥን የማስተዋወቅ ስራ ሊሰራ እንደሚገባም ተመላክቷል። የቱሪዝም ሚኒስተር ሰላማዊት ካሳ በዚህ ወቅት በግማሽ ዓመቱ በቱሪዝም ዘርፍ የተለያዩ ስራዎች መከናወናቸውንና በዚህም መሰረትም ትላልቅ የቱሪስት መዳረሻ ልማት ስራዎች መከናወናቸውን አብራርተዋል። በተለይም ኢትዮጵያ በርካታ ዓለም አቀፍና አህጉር አቀፍ ሁነቶች ማስተናገዷን ያስታወሱት ሚኒስቴሯ ይህም የቱሪስት መዳረሻዎችን ለማስተዋወቅ እድል መፍጠሩን አብራርተዋል። በሌላ በኩል የቱሪዝም ዘርፍ አገልግሎት ሰጪዎች ደረጃቸውን የጠበቁ እንዲሆኑ ለማድረግ ጥረት መደረጉንም ነው የገለጹት። በቀጣይም በአገር ውስጥና በዓለም አቀፍ ደረጃ የኢትዮጵያ እምቅ የቱሪስት ሀብት የሚመጥን የማስተዋወቅ ስራ መከናወን እንደሚገባ አጽንኦት መስጠታቸውን የሚኒስቴሩ መረጃ ያመላክታል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው። ከሸቀጦች የወጪ ንግድ ከ3.84 ቢሊዮን ዶላር በላይ ገቢ ተገኘ። ባለፉት 7 ወራት ከሸቀጦች የወጪ ንግድ ከ3.84 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌ ገልጸዋል። ሚኒስቴሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በሸቀጦች የወጪ ንግድ የእቅዱን 146% መፈጸም መቻሉን አመላክተዋል። ለገቢው መገኘት ወርቅ፣ ቡና፣ የቅባት እህሎች፣ ኤሌክትሪክ እና የቁም እንስሳ ወጪ ንግድ ከእቅዳቸው በላይ ማስገኘት የቻሉ የወጪ ንግድ ምርቶች ናቸው ብለዋል። ባለፈው ዓመት ተመሳሳይ ወቅት ከተገኘው የ1.9 ቢሊዮን ዶላር ገቢ ጋር ሲነጻጸር የ1.94 ቢሊዮን ዶላር ወይም የ101.2% ብልጫ እንዳለው ገልጸዋል። አፈጻጸሙ ይበልጥ እንዲጠናከር ጥብቅ ድጋፍና ክትትል የሚደረግ ይሆናል ሲሉ ሚኒስቴሩ ጠቁሟል ሲል የዘገበው ፋና ሚዲያ ኮርፖሬሽን ነው። የአድዋ ድል የኢትዮጵያውያን ጀግንነትና ድል አድራጊነት በዓለም አደባባይ ከፍ ብሎ የታየበት የጥቁር ሕዝቦች ገድል መሆኑን የታሪክ ምሁራን ገለጹ። ዘገባው የኢትዮጵያ ዜና አገልግሎት ነው። ምንተምር አስፋው።
አድዋ ላይ ጀግንነትን፣ ህብረ ብሔራዊ አንድነትና የአልገዛም ባይ ወኔን ከጦርና ጎራዴ ጋር የታጠቁ ኢትዮጵያውያን በዘመናዊ የጦር መሳሪያ የጣሊያንን ወራሪ ጦር ድል በማድረግ የሀገራቸውን ክብርና ሉዓላዊነትን አጽንተዋል። የካቲት 23 ቀን 1988 ዓ.ም ኢትዮጵያውያን ብቻ ሳይሆኑ የመላው ዓለም ጥቁር ሕዝቦች የባርነትን ቀንበር አሽቀንጥረው በመጣል እኩልነታቸውንና ነጻነታቸውን የተጎናጸፉበት የታሪክ አምድ ነው። የሀገር ፍቅር፣ የጋራ ዓላማ፣ የመንፈስ ጥንካሬ፣ ጽናት፣ ያልሸነፍ ባይነት ወኔ፣ ትብብርና የድል አድራጊነት ጀብድ የአድዋ ድል ትሩፋቶች ናቸው። የታሪክ ተመራማሪው ፕሮፌሰር አህመድ ዘካሪያ ለኢትዮጵያ ዜና አገልግሎት እንዳሉት የአድዋ ድል የኢትዮጵያውያን፣ የአፍሪካ ብሎም የዓለም ጥቁር ሕዝቦች ኩራት ነው። ጥቁር ሕዝቦች ከጭቆና ቀንበር የወጡበት፣ ነጻነታቸውን ያወጁበት፣ ቅኝ ገዢዎች ደግሞ ከፍተኛ ድንጋጤ ላይ የወደቁበትና አንገት የደፉበት ድል መሆኑንም ገልጸዋል። አድዋ የኢትዮጵያ ጀግኖች አርበኞች ሀገራቸውን በአንድነት፣ በጽናት፣ በመስዋዕትነት ከነክብሯ ያቆዩበት ዘመን አይሸሬ ገድል መሆኑንም ተናግረዋል። የአድዋ ድል ኢትዮጵያ በዓለም መድረክ ከፍ ያለ ቦታ እንዲኖራት ያስቻለ መሆኑን ገልጸው የዚህ ዘመን ትውልድ የአንድነት ምልክትነቱን ገዢ ትርክት ለማስረጽ ሊጠቀምበት ይገባል ብለዋል። የዓለም ጥቁር ሕዝቦች ማዕከል ዋና ጸሐፊ ጸጋዬ ጬማ አድዋ የዓለም ጥቁር ሕዝቦች ድል ብቻ ሳይሆን የመጻኢ ጊዜም ተስፋ መሆኑን ገልጸዋል። የዓለም ጥቁር ሕዝቦች ቅኝ ገዢዎችን ድል ያደረጉበት፣ አንገታቸውን ቀና ማድረግ የቻሉበትን ድል ያጎናጸፈ መሆኑንም ተናግረዋል። አድዋ በሰው ልጆች ታሪክ የጥቁር ሕዝቦች ድል ያደርጉታል ተብሎ የማይታመን ተጋድሎ የተፈጸመበትና የመላው ጥቁር ሕዝቦች የነጻነት አየር መንፈስ የጀመረበት አኩሪ ድል ነው ብለዋል። የአድዋ ድል መታሰቢያ ዋና ዳይሬክተር ግሩም ግርማ በበኩላቸው የአድዋ ድል የኢትዮጵያውያንን ጀግንነት በዓለም አደባባይ የገለጸ መሆኑንም ገልጸዋል። ከኢትዮጵያም አልፎ የአፍሪካውያንን የነጻነት ቀን ድል በመሆን ገዢና አሰባሳቢ ትርክት በመገንባት ሌላኛውን አድዋ መድገም ይገባል ብለዋል። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ የካቲት 23 ቀን 2017 ዓ.ም ይከበራል።
ባለፉት 10 ቀናት ብቻ ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድ ለስርቆት መዳረጉን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ባለፉት 10 ቀናት በአዋሽ ወልዲያ ሀራ ገበያ የባቡር የኃይል አቅርቦት ፕሮጀክት ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድና 25.7 ኪሎ ሜትር የኦፕቲካል ፋይበር መስመር ለስርቆት መዳረጉን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በአዋሽ ወልዲያ ሀራ ገበያ የባቡር ኃይል አቅርቦት ፕሮጀክት የሳይት ስራ አስኪያጅ ተክለወይኒ ብርሃኔ አሰፋ እንደተናገሩት ከመተሃራ እስከ ባቡር ኮንስትራክሽን ጣቢያ 1 ድረስ በቡድን በተደራጀ ሁኔታ 78.9 ኪሎ ሜትር የኮንዳክተር ሽቦና 25.7 ኪሎ ሜትር የኦፕቲካል ፋይበር መስመር ዝርፊያ ተፈጽመዋል። በአዋሽ ፈንታሌ ወረዳ በተለያዩ ቀበሌዎች አንድ ጊዜ በተፈጸመ የስርቆት ወንጀል ከ758 ሺህ ዶላር በላይ ኪሳራ መድረሱንም ተናግረዋል። ዝርፊያ ተፈጽሞባቸው በአይሱዙ መኪና ተጭነው ሲጓዙ የነበረ የኮንዳክተር ሽቦ በአዳማ እንዲሁም በዱሌሳ ወረዳ የኤሌክትሪክ ገመዶች መቁረጫ ሰጌቶ ይዘው የተገኙ ሁለት ተጠርጣሪዎች ተይዘው ክስ ለመመስረት ማስረጃ እየተደራጀ ይገኛል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬት ነው። የኢትዮጵያ ኢንቨስትመንት ፎረም በደቡብ ኮሪያ ተካሄደ። ከ200 በላይ የሚሆኑ የኩባንያ ባለሀብቶች በተገኙበት የኢትዮጵያ እምቅ የኢንቨስትመንት እድል ለኢንቨስተሮች የሚያስተዋውቅ ፎረም በደቡብ ኮሪያ ሲኦል ተካሂዷል። በዝግጅቱ ላይ በደቡብ ኮሪያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ደሴ ዳልኬ ኢትዮጵያ በአፍሪካ የተሻለ የኢንቨስትመንት አማራጮችና ማበረታቻዎች እንዳሏት አስገንዝበዋል። በኢትዮጵያ ምቹ የኢንቨስትመንት ምህዳር ለመፍጠር በመንግስት የተደረጉ ፖሊሲ ማሻሻያዎችን፣ የውጭ ቀጥተኛ ኢንቨስትመንት ማበረታቻዎችንና ምቹ የንግድ ከባቢያዊ ሁኔታዎችን በተመለከተ ለመድረኩ ተሳታፊዎች ገለጻ ተደርጓል። የደቡብ ኮሪያ ባለሀብቶች በኢትዮጵያ ኢንቨስትመንት ዘርፎች እንዲሳተፉ አምባሳደር ደሴ ጥሪ አቅርበዋል። የፎረሙ ተሳታፊዎች በበኩላቸው ፎረሙ ኢትዮጵያ ምቹ የኢንቨስትመንት አማራጮች ያሏት ሀገር መሆኗን የተረዱበት መሆኑን ተናግረዋል። በቀጣይ ደቡብ ኮሪያ ባለሀብቶች በኢትዮጵያ ያሉ የኢንቨስትመንት እድሎችን ለማየት የቅድመ ኢንቨስትመንት ጉብኝት ለማድረግ እንደሚፈልጉ መግለጻቸውን በደቡብ ኮሪያ የኢትዮጵያ ኤምባሲ መረጃ ያመላክታል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው። ከውጭ ወደ ያዝናቸው ዜናዎች ስናልፍ የምስራቅ አፍሪካ የልማት በይነ መንግስት ወይም ኢጋድ የሴቶችን አቅም የማጎልበት ስራውን አጠናክሮ እንደሚቀጥል የተቋሙ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገለጹ። ዋና ጸሐፊው በተቋሙ በተዘጋጀ የሴቶች አቅም ግንባታ ስልጠና ላይ ተገኝተው ማበረታቻውን በማህበራዊ ትስስር ገጻቸው ገልጸዋል። ሴቶችን በተመለከተ የሚስተዋሉ ዘመኑን ያልዋጁ አመለካከቶችን ጨምሮ የማህበራዊ መዋቅሮች ችግሮች ሴቶች ስኬታማ እንዳይሆኑ ተግዳሮት እየሆኑ ነው ብለዋል። ኢጋድ እስከ ፈረንጆቹ 2030 የስርዓተ ጾታ እኩልነትን ለማረጋገጥ እያከናወናቸው ባሉ ተግባራት ውጤቶች ቢታዩም አሁንም የስርዓተ ጾታ እኩልነትን በተመለከተ ችግሮች መኖራቸውን አንስተዋል። ሴቶች በሁሉም ዘርፍ ስኬታማ እንዲሆኑ አቅማቸውን ማጎልበት እንደሚገባ አስገንዝበው ኢጋድ ቀጣይነት ባለው መልኩ ሴቶችን የመደገፍ ስራውን አጠናክሮ እንደሚቀጥል አረጋግጧል ሲል ፋና ሚዲያ ኮርፖሬሽን ዘግበዋል። ዩክሬን በተለያዩ ግንባሮች ከሩሲያ ጋር ከባድ ውጊያ ላይ መሆኗን አስታውቃለች። 3 ዓመት የሞላው ጦርነት ለማቆም ጥረቶች እየተደረጉ ባሉበት ሰዓት ውጊያው ተባብሶ ቀጥሏል። ዘገባው የአላይ ነው። ዝርዝሩን አማኑኤል ምትኩ።
የሩሲያ መከላከያ ሚኒስቴር የሀገሪቱ ጦር በዩክሬን ካርኪቭ ክልል የሚገኝ መንደር መቆጣጠሩን አስታውቋል። የሩሲያ መከላከያ ሚኒስቴር ትናንት ባወጣው መግለጫ የሩሲያ ኃይሎች ካርኪቭ ክልል የሚገኝ ቶፒል የተባለ አንድ መንደር መቆጣጠራቸውን ገልጸዋል። በ24 ሰዓት ውስጥም የሩሲያ ኃይሎች ከዩክሬን ጦር በተለያዩ አቅጣጫዎች የተከፈተበትን ጥቃቶች መመከቱን ነው ሚኒስተሩ ያስታወቀው። በዚህም የዩክሬን ሰው አልባ አውሮፕላን ማምረቻዎች መመታታቸውንና 905 የሚደርሱ የዩክሬን ጦር አባላት መሞቱን ሚኒስቴሩ አስታውቀዋል። የዩክሬን መከላከያ ሚኒስቴር በበኩሉ ውጊያው አሁንም በተለያዩ ግንባሮች ተጠናክሮ እንደቀጠለ አስታውቀዋል። የዩክሬን ጦር በካርኪቭ አቅጣጫ በሩሲያ ጦር የተከፈተበትን ውጊያ በመመከት በኩፒያንስክ፣ ፖክሮቭስክና ኩርስክ አቅጣጫዎች ላይ መሰንዘሩን አስታውቀዋል። በተያያዘ ባለፉት 24 ሰዓት ዩክሬን ከሩሲያ የተተኮሱ ስድስት ሚሳይሎችንና 133 ድሮኖችን መታ መጣሏን አስታውቃለች። ሩሲያ ሰባት ሚሳይሎችን እንደተኮሰችና 213 ድሮኖችን እንደላከች ያስታወቀው የዩክሬን ጦር ከ133 ድሮኖች በተጨማሪ ስድስቱ ሚሳይሎች አየር ላይ ተመትቶ ወድቋል ያለው የዩክሬን አየር ኃይል 79 ድሮኖች ደግሞ ኢላማቸው ላይ መድረስ አልቻሉም ብሏል። በፈረንጆቹ የካቲት 24 2022 የተጀመረው የሩሲያ ዩክሬን ጦርነት በትናንትናው ዕለት ሶስተኛ ዓመቱን ደፍነዋል። ዩክሬን ከሩሲያ ጋር እያደረገች ባለው ጦርነት መጠነ ሰፊ ድጋፍ ያደርግላት የነበረው የቀድሞ ፕሬዝዳንት ጆ ባይደን አስተዳደር በምርጫ መሸነፉ የአሜሪካን ድጋፍ ቀጣይነት ጥያቄ ውስጥ ከቶታል። አሜሪካ ለዩክሬን ያደረገችው ድጋፍ የሚቆጫቸው የወቅቱ ፕሬዝዳንት ትራምፕ ዩክሬን 500 ቢሊዮን ዶላር ዋጋ ያላቸው ብርቅ ማዕድናት ለአሜሪካ ማቅረብ አለባት ሲሉ ተደምጠዋል። የዩክሬን ሩሲያ ጦርነት ለማስቆም ቃል በገቡት ትራምፕ የሚመራው የአሜሪካ አስተዳደር ከሩሲያ ጋር ንግግር ማድረግ ጀምረዋል። ከሰሞኑ በአሜሪካና በሩሲያ የውጭ ጉዳይ ሚኒስትሮች የተመሩ ሁለት የልዑካን ቡድኖች ጦርነቱ በሚቆምበት ሁኔታ በሳዑዲ አረቢያ ሪያድ መክረዋል። በፕሬዝዳንት ትራምፕና በዩክሬኑ ፕሬዝዳንት ዘለንስኪ መካከል ያለው ክፍተት እየሰፋ ሲሆን ትራምፕ ዘለንስኪን ምርጫ የማያካሄድ አምባገነን ሲሉ ተችተዋቸዋል።
ውድ አድማጮቻችን፣ ለሰዓቱ የያዝናቸው ዜናዎች የተከታተላችሁትን ይመስላሉ። ዜናዎቹን በመምራት በዛብህ ታደሰ ነበርኩ። ከቀሪ የሬዲዮ ጣቢያችን መሰናዶዎች ጋር መልካም ቆይታ።